አክብሮት ሰላምታችን በያላችሁበት ድረስ እንደምንላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ህዳር 5 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቲ ነኝ። አብራችሁን ቆዩ። በቅድሚያም ኢትዮጵያ በትዳር ውስጥ በሚፈጸም አስገድዶ መድፈር ላይ የወንጀል ተጠያቂነት እንዲታሰፍን የመንግስታቱ ድርጅት ጠየቀ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ባሳለፍነው ህዳር 3 ቀን 2017 ዓ.ም በኢትዮጵያ ሰብአዊ መብት ይዞታ ላይ ባደረገው ግምገማ በርካታ ሀገራት አሳሳቢ ባሏቸው የሰብአዊ መብቶች ጉዳዮች ዙሪያ ለኢትዮጵያ ምክረ ሀሳቦችን ሰጥተዋል። በዚህ መድረክ በፍትህ ሚኒስትሩ የተመራ የመንግስት ልዑካን ቡድን በመገኘት የተሰጡትን ምክረ ሀሳቦችን በመፈጸም ሂደት ተገኙ ያላቸውን ስኬቶችና ያጋጠሙ ተግዳሮቶችን ለጉባኤው አቅርበዋል። ቀደም ባሉት መድረኮች በሀገሪቱ የሀሳብና መገናኛ ብዙኃን ነጻነት ጋር በተገናኘ ያሉ አፋኝ ህጎች፣ በጾታዊ ጥቃትና ግጭት፣ ጦርነት ያስከትላቸው ተፈናቃዮችና ችግሮች እንዲሁም ሌሎች የሰብአዊ መብት ጥሰቶችን የተመለከቱ ማሻሻያ ምክረ ሀሳቦች ቀርበዋል። የልዑካኑ ቡድን መሪ የፍትህ ሚኒስትሩ በላይሁን ይርጋ ባቀረቡት የመንግስት ዘገባ በምክረ ሀሳብ ለተዘረዘሩት ማህበራዊና ኢኮኖሚያዊ ችግሮች መፍትሄ ማግኘት መሰረታዊ ጉዳይ መሆን ነው ያመለከቱት። ከምክረ ሀሳቦቹ መካከል የሞት ቅጣት እንዲቀር፣ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ ሆኖ እንዲደነገግና ህጻናትን ለውትድርና መመልመል እንዲቆም የሚሉት ይገኙበታል። ከዚህ በተጨማሪም በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶችና በተቃዋሚ የፖለቲካ ኃይሎች ላይ የሚደርሱ ጥቃቶች፣ ያስገድዶ መሰወር ድርጊቶችና ከህግ ውጭ የሆኑ እስሮች እንዲቆሙና በጊዜያዊ ማቆያዎች የተፈጸሙ የማሰቃየት ድርጊቶች በገለልተኛ አካል እንዲመረመሩ በርካታ ሀገራት ምክረ ሀሳቦችን አቅርበዋል። ካለፈው ሳምንት ማክሰኞ ጀምሮ እስከ ፊታችን አርብ ዕለት በሚዘልቀው የመንግስታቱ ድርጅት የሰብአዊ መብቶች መድረክ ኢትዮጵያን ጨምሮ 14 ሀገራት ሰብአዊ መብት ይዞታ ይገመግማል። አጠቃላይ ወቅታዊ ግምገማ ላይ ትኩረት አድርገው የሚሰራው ቡድን የሰብአዊ መብቶች ምክር ቤቱ አባል የሆኑ 47 ሀገራትን ያቀፈ ነው። ሆኖም ግን በግምገማው 193ቱም የመንግስታቱ ድርጅት አባል ሀገራት መሳተፍ ይችላሉ። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የኢትዮጵያን ሰብአዊ መብቶች ይዞታ በተመለከተ ከመንግስት፣ ከሀገር ውስጥና ከዓለም አቀፍ የሰብአዊ መብት ተቆርቋሪ ድርጅቶች እንዲሁም ከሲቪክ ተቋማት የሚቀርቡለትን ዘገባዎች ይቃኛል። በኢትዮጵያ የመጀመሪያ የሆነው የካፒታል ገበያ ጉባኤ መካሄድ ጀመረ። ይኸው ጉባኤ የኢትዮጵያ ካፒታል ገበያ ባለስልጣን ከአፍሪካ ልማት ባንክና ከዓለም አቀፍ ፋይናንስ ኮርፖሬሽን ጋር በመተባበር የተዘጋጀ ነው። ጉባኤው እስከ መጪው ታህሳስ 7 ቀን 2017 ዓ.ም ድረስ እንደሚቆይም ተገልጿል። በኢትዮጵያ የመጀመሪያ የሆነው ይህ ጉባኤ ዘላቂነት ያለው መንገድን ማበጀት በሚል መሪ ቃል ነው በመካሄድ ላይ የሚገኘው። ጉባኤው የገበያ ልማት ለማፋጠንና ለአካባቢው ከፍተኛ ኢንቨስትመንት እድሎችን ለመክፈት ያስችላል ተብሏል። በጉባኤ መክፈቻ ስነ ስርዓት ላይ ብሔራዊ ባንክ ዋና ገዥ ማሞ ምህረቱን ጨምሮ ከፍተኛ የመንግስት አመራሮች፣ የኢትዮጵያ ፋይናንስ ዘርፍ አመራሮች፣ ከአፍሪካና ከዓለም አቀፍ የገንዘብ ተቋማት የተውጣጡ አመራሮች ተገኝተዋል። በጉባኤው ቆይታ ከዓለም አቀፍና ከአፍሪካ የተውጣጡ የካፒታል ገበያ ባለሙያዎች የሚመሩ የፓናል ውይይቶች ይካሄዳሉ ተብሎም ይጠበቃል። ተሳታፊዎች በገበያ ሁኔታዎች፣ በቁጥጥር ማዕቀፎች፣ በኢንቨስትመንትና እድሎች እንዲሁም በቴክኖሎጂ ፈጠራዎች ላይ ውይይቶች ያደርጋሉ ተብሎም ይጠበቃል። በጉባኤው ግልጽነትና ኢንቨስተሮችን ጥበቃ ለማጠናከር እንዲሁም ለኢትዮጵያ የካፒታል ገበያ ቁጥጥር ማዕቀፍ ጠንካራ መሰረት ለመጣል ሲዘጋጅ ቆይቷል የተባለ መዋለ ንዋዮች ለሕዝብ ሽያጭ ማቅረብና የግብይት መመሪያ ይፋ ይሆናል ተብሎ ይጠበቃል። በተጨማሪም ለመጀመሪያ ጊዜ የሰነደ መዋለ ንዋዮችን ለሽያጭ የሚያቀርቡ አውጪዎች የዝግጅት ስትራቴጂ በተመለከተ ተቋማዊ ባለሀብቶችን ማሰባሰብና እንደ ዘላቂ የፋይናንስና አረንጓዴ የካፒታል ገበያዎች ያሉ የኢትዮጵያ ልዩ ፍላጎቶችና የልማት ግቦችን ማሳካት ላይ አውደ ጥናቶች ይደረጋሉ። የትግራይ ክልል ጊዜያዊ አስተዳደር ዓለም አቀፍ ተቋማት ለተፈናቃዮች የሚያደርጉትን ድጋፍ እንዲያጠናክሩ ጥሪ አቀረበ። የዓለም አቀፉ ፍልሰተኞች ተቋም ወይም IOM፣ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ወይም UNHCR እንዲሁም ሌሎች የተባበሩት መንግስታት ድርጅት ኤጀንሲ ተወካዮች ባሳለፍነው ማክሰኞ በመቀለ ከተማ ተገኝተው ተፈናቃዮችን በመጠለያ ጣቢያ ጎብኝተዋል። ጊዜያዊ አስተዳደሩ በበኩሉ ተፈናቃዮቹ ወደ ቀያቸው ባለመመለሳቸው ለከፋ ችግር እየተዳረጉ ነው ሲል የክልሉን ሁኔታ ገልጸዋል። በትግራይ ክልል የነበረውን ጦርነት ያስቆመ የፕሪቶሪያው ሰላም ስምምነት ከተፈረመ በኋላ በክልሉ የሚገኙ በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ቀያቸው ሊመለሱ ተስፋ አድርገው የነበረ ቢሆንም እስካሁን ተግባራዊ እንቅስቃሴ አለመጀመሩን በማንሳት በትግራይ የሚገኙ ተፈናቃዮች ለክልሉ አስተዳደር፣ ለፌዴራል መንግስት፣ ለተለያዩ እርዳታ ሰጪ ድርጅቶችና ዓለም አቀፍ ተቋማት አቤቱታዎችን ሲያቀርቡ ቆይተዋል። በመቀለ ከተማ የተገኙትና በከተማዋ ትልቁ የሆነውን ተፈናቃዮች መጠለያ የጎበኙት የተባበሩት መንግስታት ድርጅት፣ ዓለም አቀፍ ተቋማት፣ ለኢትዮጵያ ተልዕኮ መሪዎች እንዲሁም ለትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣናት ከተፈናቃዮች የቀረበላቸው ዋነኛ ጥያቄ ይኸው እንደነበር ዶይቼ ቬለ ዘግቧል። የክልሉ ጊዜያዊ አስተዳደር በትግራይ ክልል የሚገኙ ተፈናቃዮች እስካለፈው ዓመት ሰኔ ወር ድረስ ይመለሳሉ ብሎ ቃል ገብቶ የነበረ ቢሆንም በተወሰነ መጠን ከተደረገው ተፈናቃዮች የመመለስ ስራ በዘለለ አሁንም በመቶ ሺዎች የሚቆጠሩ መጠለያዎች ኑሯቸውን እየገፉ ይገኛሉ። የሰብአዊ እርዳታ መቆራረጥና ለሁሉም አለመዳረስ፣ ሕክምና ጨምሮ የተለያዩ አገልግሎት ማጣት፣ በተለይም ህጻናት ከትምህርት መራቅና ሌሎች ችግሮች ተፈናቃዮችን እየፈተኑ መሆናቸውን በክልሉ አስተዳደር በኩል ገልጸዋል።
ከተፈናቃዮች ለሚቀርብ በተለይ መቼ ወደ ቀያቸው እንመለሳለን ለሚል ጥያቄ ቁርጥ ያለ ምላሽ ያልሰጡት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀኔራል ጻድቃን ገብረትንሳኤ አስተዳደራቸው ከፌዴራል መንግስቱ ጋር ንግግር ላይ መሆኑን ለተፈናቃዮች ጠቁመዋል። በጎ ላደረጉ ግለሰቦችና ተቋማት ምስጋናና ክብር የመስጠት መርሃ ግብር ተካሄደ። በቀድሞ ስያሜው ሞት በኩላሊት ይብቃ በሚል የሚታወቀውና አሁን ሰላም ጤና ለኢትዮጵያውያን በጎ አድራጎት ማህበር ወደሚል አዲስ ስያሜ የቀየረው ተቋም ነው ይህ መርሃ ግብር ያከናወነው። ክብር ለሚገባው ክብር እሰጣለሁ 2017 ዓለም አቀፍ ምስጋናና ክብር የመስጠት ፕሮግራም ዘንድሮ ሲከናወን ለሁለተኛ ጊዜ መሆኑን ያነሱት የማህበሩ መስራች ኢዮብ ተወልደ መድህን ስማቸው በበጎ የሚነሳ ተቋማትና ግለሰቦች በይፋ የተመሰገኑበት ስለመሆኑም ገልጸዋል። በዘንድሮ ዓመት ለኩላሊት ህሙማን የኩላሊት እጥበት ሕክምና ማሽን በመግዛት ከፍተኛ አስተዋጽኦ ላደረጉትና በምኒልክ ሆስፒታል የተቋረጠውን ሕክምና እንዲቀጥል ላስቻሉት ሚድሮክ ኢንቨስትመንት ግሩፕ ለሼህ መሐመድ አሊ አላሙዲን እንዲሁም ለሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል ዋነኛ ተመስጋኝ ሆነዋል። የማህበሩ መስራችና ዋና ስራ አስኪያጅ አቶ ኢዮብ ተወልደ መድህን ለገጠማቸው ከፍተኛ የጤና እክል የሕክምና ድጋፍ የሚውል የገቢ ማሰባሰቢያ መርሃ ግብርም ተከናውኗል። ሞት በኩላሊት ይብቃ በአዲሱ ስያሜ ሰላም ጤና ለኢትዮጵያውያን በጎ አድራጎት ማህበር በአዋጅ ቁጥር 1113 2011 በሰርቲፊኬት ቁጥር 3490 የተመዘገበ ሀገር በቀል በጎ አድራጎት ማህበር መሆኑ ይታወቃል። ማህበሩ ከተቋቋመበት ጊዜ አንስቶም የተለያዩ በጎ አድራጎት ስራዎችን በመከወን ኃላፊነቱን በመወጣት ላይ ይገኛል። ከውጭ ወደ ያዝናቸው ዜናዎች እናልፋለን። በሞቃዲሾ በደረሰ የቦምብ ጥቃት የጸጥታ አካላት ሕይወት ሲያልፍ በንጹሐን ሰዎችም ላይ ጉዳት መድረሱ ተሰማ። በሶማሊያ ዋና ከተማ ሞቃዲሾ በደረሰ የቦምብ ሽብር ጥቃት ቢያንስ ሶስት ሰዎች ሕይወት ማለፉ ተሰምቷል። በሞቃዲሾ መንገድ ዳር የደረሰው የቦምብ ፍንዳታ የደህንነት አባላት መኪና ላይ ያነጣጠረ እንደነበር የተገለጸ ሲሆን በፍንዳታው ሁለት የጸጥታ አካላትና አንድ መንገደኛ ሕይወታቸው ማለፉ ተነግሯል። በተጨማሪም በጥቃቱ ሶስት ሰዎች ጉዳት የደረሰባቸው ሲሆን ለሕክምና ወደ ሆስፒታል መወሰዳቸውም ተመላክቷል። በሶማሊያ ሞቃዲሾ የደህንነት ባለስልጣን የሆኑት አሊ አህመድ ፍንዳታውን በተመለከተ የጸጥታ አካላት በአካባቢው ተገኝተው ምርመራ እያደረጉ መሆናቸውን ገልጸዋል። ለተፈጸመው ጥቃት አልሸባብ ኃላፊነቱን ወስዷል መባሉን ደግሞ አናዶሉ ዘግቧል። በመጨረሻም ቱርክና እስራኤል ዲፕሎማሲያዊ ግንኙነታቸውን በይፋ ማቋረጣቸው ተሰማ። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ሀገራቸው ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን ገልጸዋል። ፕሬዝዳንቱ በሰጡት መግለጫ የቱርክ ሪፐብሊክ ለረጅም ጊዜ ከእስራኤል ጋር ንግግር እንዳልነበረው አስታውሰው አሁን ለዲፕሎማሲያዊ ግንኙነቱ ሙሉ በሙሉ ተቋርጧል ብለዋል። የጋዛና የሊባኖስን ጦርነት ስታወግዝ የቆየችው ቱርክ በመካከለኛው ምስራቅ የተኩስ አቁም እስከሚደረግ ድረስ ከእስራኤል ጋር ንግግር እንደማይኖራት ማመልከታቸውን ስፑትኒክና ቲአርቲ ወርልድ ዘግበዋል። ቀደም ሲል በጋዛ የሚካሄደውን ጦርነት ተከትሎ ከእስራኤል ጋር ያላትን ወጪና ገቢ ንግድ ያቋረጠችው ቱርክ ከእስራኤል ጋር በሚደረጉ ሌሎች የንግድ ልውውጦች ላይ ማዕቀብ መጣሏ ይታወሳል።
በዓላትን ጨምሮ ሁሌም ለ24 ሰዓታት ክፍት የሆነ ባንክ መኖሩን ያውቃሉ? ሳታረፍድ ስራ መግባት አለባት። ከዛ በፊት ግን ቼክ መመንዘር አለባት። በዚህ ሰዓትም አይከፈትም።
አትጨነቂ። በኢትዮጵያ የመጀመሪያና ብቸኛ በሆነው የአቢሲኒያ virtual banking መመንዘር ትችያለሽ።
በኪሱ ያለውን ብር እንደያዘ ከተከተላቸው ነገ ባዶውን እንደሚቀር አውቆታል። ባንክ እንዳያስቀምጠው በዚህ ሰዓት ዝግ ነው።
ሀሳብ አይግባህ። በአቢሲኒያ virtual banking በማንኛውም ሰዓት ገንዘብህን ገቢ በማድረግ ወደ ጉዳይ መሄድ ትችላለህ።
እማዬ ልኬልሻለሁ፣ አሁን ይደርስሻል።
ከውጭ ሀገር ከባንካችን ጋር በሚሰሩ ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በኩል የተላከላቸውን ገንዘብ በ virtual banking በቀላሉ እየተቀበሉ ነው። ባንካችን አቢሲኒያ በአዲስ አበባና በበርካታ ከተሞች አዳዲስ ማዕከላትን እየጨመረ የባንክ አገልግሎቶችን ከመቼውም ጊዜ በላይ ተደራሽ፣ ቀላልና ምቹ አድርጎልናል። አቢሲኒያ የሁሉም ምርጫ።
ግንባታቸው ከ85% በላይ የደረሱ አፓርታማ መኖሪያ ቤቶች ለመኖሪያ ምቹ በሆኑ ሳይቶቻችን በሲኤምሲ፣ በመሪና በአያት ዞን 2፣ ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ቤቶች በካሬ 79,971 ብር፣ ቅድመ ክፍያ ከ8% ጀምሮ። ለበለጠ መረጃ በ0912 15 90 01 ወይንም በ0918 59 09 22 ይደውሉ። በክሮምስ ትሬዲንግ PLC።
ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።